ባልንጀራውን የሚጠቅመው እንጂ የራሱን ጥቅም አይመልከት ካለ በኋላ በኢየሱስ ክርስቶስ የነበረ ይህ ሀሳብ ሲል ምን ማለቱ ነው ካላችሁኝ፣ ቆይ ኢየሱስ ምን ነበረው ማለት ነው? እንደነበረው ነው የሚነግረን። ባልንጀራ አይደለ እንዴ? እንደሱ አድርጎ ነው የሚነግረን። እና እሱ ይሄንን ነው እንዲህ ነው የሚያስበው እሱ። ስለ ማን ነው የሚናገረው? ልንገራችሁ ወገኖቼ፣ በአብና በወልድ መካከል ስላለው ግንኙነት ነው የሚናገረው። ከኔ ጋር ናችሁ? በማና በማ አውቃለሁኝ። ትንሽ ጠለቅ ያለ ነገር ነው የምናገረው፣ ግን ታገሱኝ። በአብና በወልድ መካከል ስላለ ግንኙነት ነው የሚናገረው። Okay፣ ቆይ ይሄንን የድነት ሀሳብ ማን ያመጣው? አላችሁ? ማን ያመጣው? አብ ነው ያመጣው። ታውቃላችሁ፣ ይሄንን ጌታ ኢየሱስም ነግሮናል። ያንተ ፈቃድ ትሁን የኔ አይደለም እያለ ይሄ የማ ፈቃድ የማ ሀሳብ ነው? እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን አለ የሚለው የእርሱ ሀሳብ ነው። የአብ ሀሳብ ነው። From A to Z የአብ ሀሳብ ነው። አብ ምንድን ነው? ልጁን ይወዳል ሁሉን ይገልጥለታል አለ የሚለው። ስለዚህ አብ ለወልድ ያንን share አደረገው ማለት ነው። ግን ተመልከቱ፣ የማ ሀሳብ ነው? የአብ ነው። ግን ሀሳቡ ላይ ልብ በሉ፣ ሀሳቡ ላይ ይህ ሀሳብ ግብ እንዲመታ የወልድ role ምንድን ነው እዛ ውስጥ? አዎ መታዘዝ ነው። ግን ምን መታዘዝ ነው? ልንገራችሁ አለ የባሪያን መልክ መያዝ አይደለ እንዴ? ራስን ባዶ ማድረግ፣ በምስልም እንደ ሰው መገኘት፣ ለሞትም ለዛውም የመስቀል ሞት ምን ማድረግ መሞት። Okay አያችሁት የእሱን role። እሺ ይሄ ሀሳብ ቢከናወን ለማን ነው ክብር የሚያመጣው? አላነበባችሁትም? ማኒፌስቶውን፣ ይሄ እንትኑን master plan ኑን፣ የእግዚአብሔርን የ salvation ታሪክ ወገኖቼ በደንብ ብትመለከቱት ምን ይላል? እዛው ላይ ዝቅ ብሎ ምን ይላል መሰላችሁ? ጉልበትም ሁሉ በላይ በሰማይ በታች በምድር ከምድር በታች በጥልቅ ለኢየሱስ ክርስቶስ ይንበረከክ ዘንድ መላስም ሁሉ አንድ ሐረግ አለው ከዛ ፊት መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ይላል። Even ምላስ ኢየሱስ ጌታ ብሎ የሚመሰክረው ለማ ክብር ነው? ለአብ ክብር ነው። Okay። ስለዚህ ይሄ ሀሳብ የማን ነው? የአብ። ይሄ ሀሳብ እንዲፈጸም የወልድ ድርሻ ምንድን ነው? መዋረድ። እሺ ይሄ ሀሳብ መጨረሻ ላይ ክብር የሚያመጣው ለማን ነው? ለአብ ነው። እዚህ ጋር እንደተጻፈልን። Come on፣ ማን ነው በዚህ የሚስማማ? አንድ ነገር ልንገራችሁ። ይህ ሀሳብ የአብ ይሁን እንጂ ያለ ወልድ ቅንጣቱ ሊፈጸም አይችልም። No way, no way። ለዚህ ነው ዮሐንስ 1 ላይ ምንድን ነው የሚለን? ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ያለማ ያለ ወልድ አንዳች። ስለዚህ ሀሳብ ብቻ ነው ማለት ነው። ይሄ ሀሳብ ሆኖ ሊቀር ነው ማለት ነው ወልድ ባይኖር ግን ወይም ወልድ ባይስማማ። ግን የሆነውን ተመልከቱ እዚህ ጋር። ይሄ እኮ real ነገር ነው የምነግራችሁ። በዘላለም ዘመናት ውስጥ የተፈጸመ በሰማያት የተፈጸመ እውን የሆነ ነገር ነው የምነግራችሁ። ይሄን ሀሳብ disclose አደረገ ጥንት ጥንት። አሁን አያችሁ፣ እኛ ሌላ አስተሳሰብ ነው የምናውቀው አይደለ? አይደለ እንዴ? ሁላችሁም እዚህ ያላችሁ አስተሳሰብ አላችሁ የዚህ ዓለም። ስለዚህ እንዲህ አይነት deal ቢመጣልሽ ማን ነበር ስምሽ እባክሽ? መልእክተ what a name። እንዲህ አይነት deal ቢመጣልሽ ትቀበያለሽ? ሀሳቡን ያመጣው አብሮሽ የሚሰራ እንትን ነው እና ሀሳቡ ደግሞ አንቺን ያው ትንሽ ትዋረጃለሽ፣ ኧረ በደንብ ትዋረጃለሽ እና እሱ ግን በጣም ይከብርበታል። Please እዚህ ሀሳብ ውስጥ ግቡልኝና እዚህ ጫማ ውስጥ ግቡልኝና አንድ ጊዜ አስባችሁ reaction ኣችሁን ልየው።
እንዲህ አይነት deal ትቀበላላችሁ? ሲጀምር እንደው smart ከሆናችሁ ይገባችኋል ማለት ነቄ ከሆናችሁ፣ ጮሌ ከሆናችሁ፣ ብልጣብልጥ ከሆናችሁ ማለት ምንድን ነው የምታዩት? ገና ሀሳብ ሲመጣ "What is in it for me?" አይደለ እንዴ? That's the question። ምንድን ነው እኔ gain የማደርገው? ምንድን ነው የማገኘው? እኛም ቢሆን በዚህ ዓለም ሂሳብ ጎበዝ ሰው የምንለው፣ ቆይ ማን ነው ልጆቹ እንደሱ እንዲሆኑ የማይፈልግ? ቤትዬ እነ ይሳቁ በቃ እንደዚህ አይነት deal ሲገኝ እንግዲህ ከሆነ ይሁን ብላም ብለው እንዲሉ ነው የምትፈልጊው ወይስ ደግሞ ጥቅማቸውን አስከብረው እንዲኖሩ ነው የምትፈልጊው? Come on ወገኖች፣ ተመልከቱ፣ አስተሳሰብ ነው ይሄ። ማናችንም እዚህ አንስማማም በዚህ አስተሳሰብ። እኔና ፓስተር እንዳልክ እዚህ አብረን ብናገለግል ምን ይመስልሃል እንዳልክ? Four Corners ውስጥ አብረን ብናገለግል አንድ ምሳሌ ልሰጥ ብዬ ደስ ይልሃል። እስቲ ያስቡት አሁን እንትን ያው የታወቀ ነው፣ he's gonna be senior pastor እና ሀሳብ ይዞ ይመጣና እንደዚህ እንደዚህ የሀሳብ እኔን የሚያዋርድ ቢሆን ይገባቸዋል። እና እሱ ግን የሚከብርበት ቢሆን come on, on my dead body አይደለም የሚባለው። ይህ እዚህ ዓለም ያለው አስተሳሰብ ይሄ ነው ወገኖቼ። እዛ ያለው አስተሳሰብ ልንገራችሁ። ሀሳቡን ሰማው ኢየሱስ፣ አየው፣ በደንብ አገላበጠው፣ ተረዳው ወልድ። ከዛስ በኋላ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ያለውን እኩልነት እንደ መቀማት አድርጎ አልቆጠረውም። እኩል ነው እኮ ይለናል። ማለት አንተ ለምን አትሄድም? I remember አንድ ጊዜ ትዝ ይለኛል ኦፕራ ዊንፍሬ ያኔ ኦፕራ show በጣም ገናና በነበረበት ጊዜ ሂላሪ ክሊንተንን ልክ ለ presidential እንትኑ run ከማድረጓ በፊት ሂላሪ ክሊንተን interview አደረገቻት። ምናልባት አይታችሁት ይሆናል። አሁን ትዝ ስላለኝ ነው ድንገት። እና ሁለት ኃያላን ሴቶች ይገባቸዋል አባሌ፣ ይችኛዋ በዚህ በእንትኑ በ journalism ኡ ዓለም፣ ያችኛዋ በፖለቲካው ዓለም ማለት ኃያላን ሴቶች ናቸው፣ ነጭና ጥቁር ናቸው ምናምን። እና እየጠየቀቻት እያለ ለፕሬዚደንትነት run ታደርጊያለሽ ወይ አለቻት። ከማድረጓ በፊት፣ declare ከማድረጓ በፊት ነው። እያሰብኩ ነው አደርጋለሁ፣ ካደረግኩ ደግሞ tease ልታረጋት መስሎኛል፣ አንቺን vice አደርግሻለሁ አለቻት። እንደ ቀልድ ነው ያለችው። ኦፕራ was annoyed። ምን እንዳለቻት ታውቃላችሁ? Outrightly "Vice? No way" አለቻት። ይገባችኋል? እንደ ቀልድ ነው ያለችው፣ ግን እንዴት ብትንቂ ነው አንቺ ፕሬዚዳንት ሆነሽ እኔ አንቺ vice የምሆነው አይነት ነው መልእክቱ። አልተቀበለችውም ሀሳቡ። ምክንያቱም አይታችሁ እንደሆነ ትንሽ እንኳ ምንም የሚያደርገን ዝቅ የሚያደርገን ነገር ትንሽ እንኳን ትሚል ከሆነ የዚህ ዓለሙ ጥንቅጥ ምክንያቱ ምንድን ነው? ጦርነቱ ምክንያቱ ምንድን ነው? ይሄው ነው። በትዳር ጦርነቱ ይሄው ነው። በ church ጦርነቱ ይሄው ነው። በሀገር ጦርነቱ ይሄው ነው። Everywhere። ኢየሱስ ግን መቀማት እንደሚገባ ነገር አልቆጠረም። የባሪያን መልክ ይዞ መጣ። በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም ለዛውም ለመስቀል ሞት እንኳ የታዘዘ ሆነ። ምን አይነት አስተሳሰብ ነው? እስቲ ልጠይቃችሁ፣ ይሄን አስተሳሰብ እገዛዋለሁ የምትሉ፣ ስወጣ እዛ በር ላይ ይሰጠኝ እፈልጋለሁ የምትሉ እጃችሁን አሳዩ። ይህ አስተሳሰብ እስቲ በጣም ታማኞች ናችሁ። አንድ ሰው እንኳን እጁን አላነሳም። እስቲ ኢየሱስ ክርስቶስን የምትወዱ፣ ጌታን የምትወዱ፣ የራሳችሁ ጌታ የሆነ ስዕል እንዳላችሁ ታውቃላችሁ። ጌታ የሚባል you see ማለት not the real ጌታ። ወገኖች ስሙኝ። ለዚህ እኮ ነው ሌላው መጥቶ እኛ ያልሰበክነውን ሌላ ኢየሱስ ቢሰብክላችሁ አይደለም የሚለው። ወገኖች ልንገራችሁ አይደለ፣ ብዙ ጊዜ ሌላ ኢየሱስ ነው የምናመልከው። ብዙዎች የሚሰብኩልን መጥተው ትበልጣለህ፣ ትልቃለህ፣ ብዙዎች ከስርህ ይረገጣሉ፣ እንትን ትወርሳለህ፣ የመደዳ ያለውን እንትና የሰሩትን አንተ ትወርሳለህ ምናምን ብሎ ሲል ሰው ሃሌሉያ ምናምን የሚለው ሌላ ኢየሱስ ነው። እንደዚህ የሚል ኢየሱስ የለም። እንደዚህ የሚል ኢየሱስ ሌላ ኢየሱስ ነው ማናቀው። ያ ኢየሱስ የናዝሬቱ ኢየሱስ የኔ መድኃኒት ሲጀምር እንደዚህ አይነት መገለጥም አይሰጥም። ይሄ ድምፅ የተጭበረበረ ነው፣ fake news ነው። የትጥሽ ያለሽ፣ ትሻገር ያለሽ፣ ትወጣለህ፣ እንትን ትላለህ፣ ታሸንፋለህ፣ ትልቃ ወገኖች፣ I ያለበት እኔ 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 የሚል ያለበት በሙሉ እኔ ልንገራችሁ፣ broadcast የተደረገው ከሰማይ አይደለም፣ ወይ ከሰው ልብ ነው ወይ ከጥልቅ ነው። ወገኖች፣ ይሄ አስተሳሰብ ምን እንደው ታውቃላችሁ? ወንድሜ ይብሳል። It's all about እንዳልክ